ከኢትዮጵያ ለኤርትራ የተሰማው ብስራትም ኢትዮጵያ ኤርትራን በብርሃን ልታጥለቀልቃት ነው።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።
ከኢትዮጵያ የሚነሳው ነፋስ ለአፍሪካውያን የሕይወት እስትንፋስ ሆኗል። አልፎም ለመላው ጭቁን ሕዝቦች የተረፈ የነጻነት ንፋስም። አፍሪካውያን እንዲሁም ጭቁን ሕዝቦች ሁሉ ከኢትዮጵያ የነጻነት ንፋስ ተቋድሰው ራሳቸውን ነጻ አድርገው መተንፈስ ችለዋል። ምንም እንኳን የገዛ ልጆቿ በሚፈጥሩባት መከራ መልሳ መላልሳ ለመተንፈስ ብትቸገርም፣ ዛሬ ላይ ከኢትዮጵያ እየወጣ ያለው መረጃ ሁሉ አንዲት በጦርነት ውስጥ ያለች ሀገር የምትፈጥረው ነገር አይመስልም። አንዲት ልትፈርስ አንድ ሐሙስ ቀራት የተባለች ሀገር እንዲህ አፍሪካን ብሎም ዓለምን ለማስደነቅ ስትቆም ግር ብሏቸዋል። ምን እየተፈጠረ እንደሆነም ለማየት ተቸግረዋል። መናፍስት እየረዳት ያለች ሀገር ሲሉም ለመጠርጠር ቃቷቸዋል። ነገሩ ግን ኢትዮጵያ ካላት ገና በምንም percent ሊያዝ የማይችለውን መጠቀሟ ነው። እውነታው ይህ ነው። የተለያዩ የዓለም አቀፍ መገናኛ ብዙሃን በአድናቆት በመዘገብ ላይ የሚገኙት ጉዳይ ኢትዮጵያ በተለይም ለመላው ምስራቅ አፍሪካ በሚባል ደረጃ ልታከፋፍል ያለችውን የኃይል አቅርቦት ሽያጭ ይመለከታል። ዓለም ተገርሞ እያወራበት ነው። የቀድሞ አንድ አካላችን ኤርትራም እዚህ የብርሃን ጅረት ስርጭት ውስጥ አለችም። ተፋርሷል ሲባል ላይለያዩ በአንድነትና በህብረት ለመኖር በልማትና በመተሳሰር ለመዝለቅም ቃል ኪዳን አስረዋል። ኢትዮጵያ ለኤርትራ ብቻም አይደለም ሰሞነኛ ስጦታዋና ችሮታዋ እየተነገረው፣ ለደቡብ ሱዳንና ሶማሊያ፣ ጅቡቲም ጭምር እንጂ። ኬንያም ቀደም ብላ ስምምነት ፈጽማለችም። ኡጋንዳስ ብትሉም የኤሌክትሪክ ኃይል እንካችሁ ብላ ዶላሯን መቁጠር ከመጀመሯ በላይ አስተማማኝና የማትደፈር ሀገር ለመፍጠር መስጠትና በልማት መያያዝ እጅግ ወሳኝ ነው። ጠላቶቻችን እየደነገጡበት፣ ወዳጆቻችን አበጀሽ ከዚህ በላይ ማብራትሽን ቀጥ ያሉላት ሆኗል። ሰሞነኛው የኢትዮጵያ ችሮታን እየተከታተሉ በቅርቡ የኢትዮጵያና ጅቡቲ የሚኒስትሮች ጉባኤ በአዲስ አበባ የተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመው ከኛ ውጪ ወደብ የለም ብለው ለመኩራራት አስቦ የነበሩ የአንድ ወቅት የጅቡቲ ባለስልጣናት እኛስ ያለ እናንተ እንደምን እንኖራለን የሚያስብል ምስራችን ወስዶ ሄደዋል። ለነገሩ ጅቡቲ ከተራው ዜጋ እስከ ባለስልጣኗ ካለ ኢትዮጵያ ውሃ መች መኖር ይችላሉና እንደውስ በእኛ ጫት መርቅኖ አይደለም እንዴ ውሳኔውንስ የሚያሳልፉትም? በሰው ጓዳ ምን አገባን? እንቀጥል ወደ ብርሃን ጅረታችን። ኢትዮጵያ ኤሌክትሪክና የኃይል ሽያጯ ዶላር ማሳፈስ ከጀመረ ሰነባበተም፣ ወራትንም አስቆጠረ። እንደውም ከአንድ ወር በፊት በወጣ መረጃ ኢትዮጵያ 13 ሚሊዮን ዶላር ከኤሌክትሪክ ሽያጭ በማስገባት ብርሃናችን በሚገባ ዶላርን ማስገባት መጀመሩን አረጋግጧል። ኢትዮጵያ ሰፊ ጥናትና ምርምር ላይ ናትም። እንደምን በሀገር ያለውን ጨለማ ገፍፌ እንደምን ለሌላው ሀገርም በሚገባ ኤሌክትሪክ ሸጣሉ የሚለውን የቤት ስራ የወሰዱ ባለሙያዎቿ ቀን ከሌት ከመስራትና የአዋጭነት ጥናትንም በማጥናት ላይ ናቸው። በዚህም ተጨማሪ ኤሌክትሪክ የሚወስዱ ሀገራትና የሚጨመርላቸውም ጎረቤቶቻችንም አሉ። በኢትዮጵያ ኤሌክትሪክ ኃይል የ corporate planning ስራ አስፈጻሚ አቶ አንዱ አለም ሲያ ለመገናኛ ብዙሃን ሲናገሩ እንዲህ አሉ። ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል ለመሸጥ መታቀዱን እወቁት፣ ለዚህም ተገቢው ጥናትና እቅድ ወጥቷል በማለትም እንደ ስራ አስፈጻሚው ገለጻ ኢትዮጵያ ለጎረቤቶቿ የምትሰጠው ስጦታ የለም፣ አታበላልጥም። ሁሉንም በልማትና ባለን አቅም ከጨለማ እንዲወጡ እናደርጋለን ነው እቅዱም። በብርሃን እንዲጥለቀለቁ ኢንዱስትሪ መስርተው እንዲያመርቱ ለማድረግ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለችም። በቅርቡ የሚጠናቀቅ ለሶስቱ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የአዋጭነት ጥናት በማካሄድ ላይ መሆኑን የተናገሩት አቶ አንዱ አለም ይህ ጥናት በቅርቡ ከተጠናቀቀ በኋላ በሚቀጥለው ዓመት የኃይል ሽያጭ ስምምነት ከገዢ ሀገራቱ ጋር ስምምነት እንደሚፈጸም ስገልጽ ደስ እያለኝ ነው ብለዋል ባለስልጣኑም። እኛም ደስ ብሎናል። አሁን ላይ ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን ለኬንያ ደግሞ የኃይል ሽያጭ ስምምነቱና ግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል። ታዲያ ከሰሞኑ በጥያቄዋ መሰረት ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ማሳደግ የሚያስችል አዲስ ስምምነት በአዲስ አበባ ተፈጽሞ ተፈራርሞ መጨረሳቸውንና የጅቡቲ ባለስልጣናትም ተደስተውና አመስግነው መሄዳቸውም ታውቋል። ኢትዮጵያ አሁን ላይ ለጅቡቲ 600 ጊጋዋት ኃይል በመሸጥ ላይ ስትሆን ሽያጩን በእጥፍ ለማሳደግ ነው እሺ አድርጓለሁ ስትል የጅቡቲ አንሳቅ እየተከተለው። ከዚህ በተጨማሪም ኢትዮጵያ አሁን ካለው የኃይል ማስተላለፊያ ተጨማሪ መስመር ለመገንባትም ከጅቡቲ መንግስት ጋር አዲስ ስምምነት መፈጸሟን አቶ አንዱዓለም ተናግረዋል። ይህንን የኃይል አቅርቦት ለማሳካት ደግሞ በሁለቱ ሀገራት መካከል የተደረሰው ስምምነት እንደሚያስረዳው 292 ኪሎ ሜትር የሚረዝመው አዲስ ተጨማሪ የኃይል ማስተላለፊያ መስመር ግንባታን ለማሳካት ኢትዮጵያ 102 ኪሎ ሜትር፣ ጅቡቲ ደግሞ 190 ኪሎ ሜትር እንደሚገነቡ በስምምነቱ ላይ ተገልጿል። የሚሆን በቃ ብለው የሁለቱም ሀገራት ባለስልጣናት ተስማምተው ተለያይተዋል። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ እንዴት ይሁን የሚለውን ለማረጋገጥና የአዋጭነት ዝርዝር ነገሩን አውቆ ያሳወቀው የፈረንሳዩ ትሬክቴብል የተሰኘ ኩባንያ ሲሆን ተጠንቶ መጠናቀቁን ተከትሎ የግንባታ ጨረታ መውጣቱም ተገልጿል። ሚሊዮን ብሮችን የሚያፈሰውን ፕሮጀክት ለመስራትም ልምድ ያላቸው ድርጅቶች ሲቪያቸውን ይዘው ቆመዋል። በአንዳንድ ብድሮች ላይ ዳተኝነትና እጄን ወገቤን የሚለው የዓለም ባንክን ጨምሮ የዚህን ኃይል ማስተላለፊያ መስመር ግንባታ ወጪ ለመሸፈን ከወዳጅ ሀገራችንና ብድር ከማይነሳን ከአፍሪካ ልማት ባንክም ፍራንኳ ተገኝታለችም። ለጅቡቲ ለሚሸጠው የኤሌክትሪክ ኃይል ሲባልም በኢትዮጵያ ውስጥ ሰመራና ሚሌ ከተሞች እንዲሁም በጅቡቲ በኩል ደግሞ ናጋር ተብሎ በሚጠራ ስፍራ የኃይል ማከፋፈያ ማስፋፊያና አዲስ ግንባታ እንደሚካሄድ ነው ባለስልጣናቱ ያሳወቁትም። የአዲስ ግንባታ በአንድ ዓመት ውስጥ ይጠናቀቃል ያሉን አቶ አንዱ ዓለም ለሱዳንም አሁን እየተሸጠ ካለው ኃይል ባለፈ ተጨማሪ ኃይል ለመሸጥ መታቀዱንም ከኃላፊው አንደበት እወቁት ተብሎ ተነግሯል። ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችልና 25 ዓመታት የሚቆይ ውል ማሰሯን የገለጸችው ከሳምንታት በፊት ነበርም። ውሉ ከህዳር 2015 ዓ.ም ጀምሮ የሚተገበር ነው ያለው የኢትዮጵያ ኤሌክትሪክ ኃይል የኃይል መጠኑ በሶስት ምዕራፎች የሚሸጥ ነው ተብሏል። የተቋሙ የማርኬቲንግና ቢዝነስ ልማት መምሪያ ዳይሬክተር አቶ ህይወት እሸቱ እንደገለጹት ከመጪው ህዳር ወር ጀምሮ ለሚቀጥሉት ተከታታይ 3 ዓመታት የኃይል ጭነት በማይበዛበት የኤሌክትሪክ ኃይል ሽያጩ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንዲሆን ስምምነት ላይ ተደርሷል። በሁለተኛው ምዕራፍ ለ3 ዓመት የሚቆይ የኤሌክትሪክ ኃይል ለኬንያ ያቀርባል ያሉት አቶ ህይወት በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ እንደሚቀርብም ገልጸዋል። በሶስተኛውና የመጨረሻው ምዕራፍ ውሉ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓት 400 ሜጋዋት የኤሌክትሪክ ኃይል ኬንያ ለማቅረብ ስምምነት ላይ ተደርሷል ማለታቸውን ከተቋሙ የማህበራዊ ገጽ ያገኘነው መረጃ አመልክቷል። ታዲያ ይህንን የውጭ ምንዛሪ ከማስገባት አልፎ የጎረቤት ሀገራትን በብርሃን ሊያጥለቀልቅ ታቅዶ የተነደፈው ፕሮጀክት ወደ ኤርትራም አቅንቷል። የክፉ ቀን ወዳጃችንና እንደ ሀገር ሊያፈርሱን የተነሱ ጠላቶቻችንን አሻፍሬን ብላ የአንድ እናትና አባት ልጅነታችንን ያስመሰከረችው መከላከያችን ተመቶና ተበትኖ በነበረበት ጭንቅ ወቅት አጋርነቷን ያሳየችው ሀገር ከብርሃናችን ሰጥተን ለሁሉም ጎረቤቶቻችን መሆን የሚለውን የመንግስትን መልካም የሚሰኝ እቅድ ግብ ማድረስ ተችሏል፣ እየተሻለም ይገኛል። ኢትዮጵያ በሐምሌና ነሐሴ 2 ወራት ለሱዳንና ለጅቡቲ ከተሸጠ ኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ሽያጭ ማግኘቷን የኢትዮጵያ ኤሌክትሪክ ኃይል ከዚህ ቀደም መግለጹ ይታወሳል። እነዚህ የታቀዱት ፕሮጀክቶች ሲጠናቀቁ ብሎም የህዳሴው ግድብ ፍጻሜውን ሲያገኝ የብርሃን ማማና የስኬት ጎዳናችንን የበለጠ እንደሚያጠነክርልን እናምናለን። መልካሙ ነገር ሁሉ ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።